እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
አንድ ልጄ ናት። እሱም እሷን አግብቶ ልጅ ይሆኗል። ሲወልዱ ቤታቸው ቀዘቀዘ፣ ትዳራቸው ፈዘዘ። ውለዱ ውለዱ ብዬ ሲጸጽተኝ ሽምግልና ገባሁ። ይነግሩኝ ቸገራቸው። ባይወልዱ ይሻላቸው ነበር። ለመነጋገር ድምፅ፣ ለመተያየት ብርሃን ያጡት ሲወልዱ ነው። ከመውለዳቸው በፊት ጎረቤት አይተኛም ነበር። ሲስቁና ሲስቁ የባጤ ቆጡን ከመውለዳቸው በፊት ጎረቤት አይተኛም ነበር። የባጤ ቆጡን ሲቀባጥሩ ሲስቁና ሲስቁ ሲያለቅሱና ሲያለቅሱ ነበር አዳራቸው። የእንሽርት ውሃዋ ፈርሶ አይደለም የእንሽርት ውሃዋ ፈሶ ወደ ሆስፒታል ሲወስዳት አምቡላንስ ውስጥ እንኳ የእንሽርት ውሃዋ ፈሶ ሆስፒታል ሲወስዳት አምቡላንስ ውስጥ እንኳን አብረው ኖረው አርግዘው ሊወልዱ ሊያምጡ ወደ ሆስፒታል የሚመጡ ገና ዛሬ ተዋውቀው ለመጀመሪያ ጊዜ ሻይ ሊጠጡ የሚወጡ ነበር የሚመስሉት ነርሶቹ እስኪታዘቧቸው ድረስ። ልክ ልጅ ወልደው ሲታቀፉ የነበረው እንዳልነበረ ሆነ። እሷም ለልጇ ማውራት እያጠባችው እያጠበችው ፀሐይ እያሞቀችው፣ እሱም እሷ ወጣ ስትል ጠብቆ ለልጁ ማውራት፣ እግሯ አልወጣ ሲል ዳይፐር ልቀይርለት እያለ አንጠልጥሎት ይወጣና ያወራለታል። ወይኔ ልጆቼን የቤታቸውን መቀዝቀዝ የትዳራቸውን መፍዘዝ አይቼ ወይ ተያዩ ተወያዩ አለያም ተለያዩ ብላቸው ዝግት አንደበታቸው። አንዳቸው ስለ አንዳቸው ለእርቅ የሚሆን ፍቅር ለፍቺ የሚሆን በደል ይናገሩት ቸገራቸው። ለሕፃኑ ሲነግሩት ኑረው እና ይኸው ሕፃኑ አፍ እስኪፈታ እየጠበቅኩ ነው የነገሩትን እንዲነግረኝ።
ምን ጉድ ነው በሌሊት?
ፍሬ የለጎማቸው
አዲስ ተውኔት ርዕሱ ደስ ይላል።
ተውኔቱም አሪፍ ነው።
እሺ፣ እና ጥሩ ቲያትር ስለሆነ የቤቱ ሰው በሙሉ አይተኛ አይደለም? አጥኒ በይ።
ቹቹዬ ቹቹ
ወይ
ስወድሽ የኔ ቆንጆ እህት ወድሻለሁ።
ምን
ትንሽ ተኮስ ተኮስ አድርጊልኝ።
እባክሽ ወድሻለሁ ብለሽ አሁን አንቺ ልቤን አራርተሽ ያው ባልተኩስልሽም ትወጂኛለሽ። በይ አንብቢ ስየ።
Thank you. ወይኔ ልጆቼን የቤታቸው መቀዝቀዝ የትዳራቸውን መፍዘዝ አይቼ ወይ ተያዩ። ወይኔ ልጆቼን የቤታቸውን መቀዝቀዝ የትዳራቸውን መፍዘዝ አይቼ ወይ ተያዩ ተወያዩ አሊያም ተለያዩ ብላቸው ዝግት አንደበታቸው። አንዳቸው ስለ አንዳቸው ለእርቅ የሚሆን ፍቅር ለፍቺ የሚሆን በደል ይናገሩት ቸገራቸው። ለሕፃኑ ሲነግሩት ኖረው እና ይኸው ሕፃኑ አፍ እስኪፈታ እየጠበቅኩ ነው። አስቴር ምን ነው checkup አላችሁ እንዴ?
ኧረ የለኝም።
እንዴ ታዲያ ወደ ልትሄጂ ነው? ምንድን ነው እሱ? የት ትሄጂ ነው?
ልለፍ፣ ዞር በይ።
ወዴት ነው የምታልፊው?
በቃ ሄዳለሁ።
ወዴት ነው የምትሄጂው? ምን ሆነሻል? እንዴ አስቴር ምን ሆነሻል? ለእኔ ንገሪኝ፣ ምንድን ነው የሆንሽው? እኔ አትሄጂም።
ተይ እባክሽ እትዬ፣ ታሪኩ ብዙ ነው። በቃ ልውጣ። ተይ።
ወዴት ነው የምትወጪው? አትወጪም እንዴ? እንዴ ይኸውልሽ ከማልቀስ ምንም አይመጣም። አስቴር አናግሪ፣ መልሽልኝ።
አይደለም ተይ እትዬ፣ በቃ ብሄድ ይሻላል።
እሺ ልጁ ላይ ምንድን ነው? ረጋ በይ እንጂ።
ተይ ልሂድ።
ቆይ ቆይ፣ እስኪ እንነጋገራ፣ በስርዓት እንነጋገር። አዙሪ ልጁ ግቢ አሁን። አስቴር መነጋገር አይሻልም? ማልቀስሽን አቁሚ። በቃ ማልቀስ አቁሚና እንነጋገር እኔና አንቺ።
የለሁም የለሁም የነገረችኝን አንዱን አልሰማሁም።
እሺ እረፊ በቃ። እንዴ ልጁ እያለቀሰ እኮ ነው። እሺ አሁን ለልጁ አታስቢም?
Good morning. እኔ ቆንጆ look እንዴት እንዴት እንዳሳመርኩልሽ ልብሶችሽን። ምንም አይደል። አመሰግናለሁ ያልሽ ይመስለኝ እኮ ነው። ምን ሆነሻል? አረግ
አንቺ ራስሽ ምን ሆነሻል?
ምንድን ነው?
አንቺ ሴት አይደለሽም? ነገ አትወልጂም?
አስቴራ ምን አለችሽ?
ንገሪኝ፣ የት ትውደቅ?
እወጣለሁ ያለችው እሷ የት ለመውደቅ አስባ ሄዳለሁ እንዳለች እሷን ብትጠይቂያት የሚሻል አይመስልሽም?
እኔ ውጭ አላልኳትም ለማለት ነው።
Well ብያታለሁ። እኔ ወይም እሱ ከዚህ ቤት መውጣት ይኖርብናል። እሱ ደግሞ የእህቱ ቤት ስለሆነ አይውጣ፣ እኔ ልውጣ ስትል ጥሩ ሀሳብ ነው ብያታለሁ። ልውጣ ያለችው እሷ ነች።
ምን ነክቶሽ ነው?
በነገራችን ላይ ሀረግ እሷ እኔ ነኝ የምወጣው ባትልም አንዳቸው ማውጣት ካለባቸው የምትወጣው እሷ ነች።
ወንድምሽ ስለሆነ።
እሱ አንድ point ነው፣ ግን እሱ ብቻ አይደለም። አንደኛ የመውጣት ሀሳቡ የእሷ ነው። ካልወጣ ያለችው እሷ ናት። በዛ ላይ ደግሞ አትሂጂብኝ ብሎ ይቅርታ እየጠየቃት የተዘባነነችው እሷ ነች። ስለዚህ መሄድ ካለባት የምትሄደው እሷ ነች።
እኔ ይህን ማመን አልችልም። አውቃለሁ ቴዲን ከልጅነት ጀምሮ ትወጂዋለሽ፣ ግን በዛ በሴት ላይ ቹቹ አስቱ እኮ አትንኩብኝ የምትዩ የቴዲ የልጅ እናት ናት።
የሆነች እንደሆነ ምን ይጠበስ? ገና ለገና የልጁ እናት ስለሆነች እንደፈለገች ልትሆን ትፈልጋላችሁ? እየተዘባነነችበት እየለመናት ይኖር። ቆይ ምነው ሁሉ ሰው እሱ ላይ አንበሳ ይሆናል? አሁንስ በዛ። አሳልፊ።
ጋሼ ደህና ነው?
ደህና ነኝ።
አንቺ እንዴት ነሽ?
እኔም ደህና ነኝ።
አስቱ ይቅርታ በጣም ማታ ተኛሽ?
አልተኛሁም።
አንተስ ወሰደ?
ምን?
ምን ይወስዳል? እንቅልፍ ነው።
አልወስድም።
ለነገሩ ታስታውቃለህ እኮ። አትቀመጥም?
ልቀመጥ?
አዎ ተቀመጥ። ተስፋዬ ጋር አደርክ?
ልደትና ተስፋዬ አብሮ መኖር ጀምረዋል።
ጀመሩ?
ደስ አይልም?
ምን?
አብሮ መኖር።
በምን አወቅ?
ምን አብሮ እንደሚኖሩ?
አይ አብሮ መኖር ደስ እንደሚያሰኝ።
እንጃ። የሚዋደድ ሰው አብሮ ሲኖር ደስ አይልም?
እናንተ ስለማንዋደድ ነው አብረን የማንኖረው።
እኔ እንደዛ ብዬ አላምንም። አስቱ እኔ እኮ አፈቅርሻለሁ።
እሱማ እኔም አፈቅርሃለሁ።
እኮ አውቃለሁ። ባታፈቅሪኝ ኖሮ ድጋፌ እንደኔ የመሰለ ልጅ አትሰጪኝም ነበር።
አብረን መኖር ግን አንችልም።
እኔ እንደዛ ብዬ አላምንም። እንችላለን።
ቴዲ፣ ማታ እወጣለሁ ስለ አይሆንም አንቺ አትወጪም የምወጣው እኔ ነኝ ብለህ የተከራከርከውን ያህል ሁለታችንም አንወጣም ብለህ አልተከራከርክም።
ምን ላድርግ አስቱ? ልውጣ ስትይኝ ተናደድኳ። በዛ ላይ ሁለታችንም ሞቅ ብሎናል።
ጉስቁል ብለሃል። ማታ የት አድረህ ነው?
ተይው እባክሽ።
አይ መመለስ ግዴታ አይደለም። ያው ከፈለክ ነው ይህንን ጥያቄ መመለስ የምችለው።
ጌችን ታውቂው የለ?
የ production ያለውን?
አዎ፣ እሱ ጋር ሄድኩኝና አንድ ሁለት ስንል አመሸን። ሊነጋጋ ሲል ገብተን ተኛን።
ቴዲ፣ እኔ ግን እንደዚህ እንድትሆን አልፈልግም። እሺ እኔን ተወኝ። ይሄ ልጅ ካላንተ ማን አለው? ለእኔ ትተህ ለእሱ አታስብም? እኔን ተወኝ፣ ቢያንስ ለእሱ አታስብም?
አግዘሽ ግን ጮህሽብኝ አይደል?
ችግር እኮ ቹችዬ፣ ምርጫ የለንም። አንቺ ውጪ እሱ ይግባ፣ እሷ ትውጣ እሱ ይግባ ለማለት አንችልም።
Yeah፣ እነሱ ግን ምርጫ ነበራቸው፣ መረጡ። በምርጫቸው ላይ አስተያየት ሰጠው። That's all።
መለያየቱም ሆነ አብሮ መኖሩ በፍቅር ካልሆነ ድጋፌን ሊያሳጣን እንደሚችል አይጠፋሽም።
አይጠፋኝም ሀረግ።
እንሸምግላቸው። ፀሐይና ተስፋዬን ጨምረን እናነጋግራቸውና ነገሩ ውል ይበጅለት።
ይህን የምትይው ትናንት እዛ ጋርም እንደተካሄደ ስላላየሽ ነው። ወንድምሽን እንዴት እንዴት ስትናገረው እንደነበረ፣ ሲለምናት እባክሽን ሲላት እኔ ላነጋግራችሁ ስላት እንዴት እንዴት ትመጻደቅ እንደነበር አላየሽም ሀረግ።
አስቴር ቴዲን?
አዎ አስቴር። ለማንኛውም እኔ ስላስጠላችኝ ላናግራት አልፈልግም። እናንተ እድላችሁ ሞክሩ።
ለቴዲ ስትይ ታደርጊዋለሽ።
You're right። ለቴዲ ስልም አላደርገው የለም። ቆሜ ግን ማንም ከፍ ዝቅ ሲያደርገው ላይ አልችልም፣ አልፈቅድም። I'm sorry።
እንኳን አልነበርኩ፣ እውነት እንኳን አልነበርኩ። ግን አየሽ ተናዳ ሊሆን ይችላል። ደግሞ እኮ ማታ በጣም አምሽተው ነው የመጡት። ለዚህ እኮ ነው እኔ ማምሸት መጠጣት ይቅር የምለው ለዚህ ነው።
እውነት ነው ሀረግ፣ ልክ ነሽ። ግን this is not fair። ቴዲ እኮ ክፉ ሰው አይደለም ሀረግ። This is too much, it's not fair።
አይ ነው ወንድሜን አውቀዋለሁ።
እንዴ!
እውነት ነው ክፉ ሰው አይደለም።
እንደዛ ልታደርግ መብት የላትም። በእውነት it's not fair።
ማንም መብት የለውም። እኔ ወንድሜን ማንም ዝቅ ሲያደርገው ማየት አልችልም። ይገባኛል፣ ግን ለራሳቸው ነው፣ ለሱ ነው። እሺ በሊያ።
አስቱ እንዴ ድጋፌ ነህ ብቻ አይደለም፣ አንቺስ ማናለሽ? አልተውሽም።
እሱማ እንደው ዝም ብዬ ሆድ ሲብሰኝ እንጂ እኔ ያለ አንተ፣ አንተ ያለ እኔ ማን አለ? እኔ ግን ከሁሉም አንጀቴን የቆረጠው የቹቹ ነገር ነው።
እንዴ ኧረ አስቱ ቹቹን ታውቂያት የለ እንዴ?
ምንድን ነው ቹቹን ማውቃት? ይኸውልህ ዝም በል፣ ምንም አይነት ነገር እንዳትቀላምድ። የተናገረችውን ነገር ሳይሆን የሆነችውን ሁኔታ በራሱ ሁላችንም ቆመን አይተነዋል። ምንም እንዳቀላምድ ቴዲ።
እንዴ አይደለም ይኸውልሽ አስቱ፣ ኧረ አታምርሪ። ቆይ ያው ቹቹን ታውቂያት የለ እንዴ?
ምንድን ነው ማውቃት? ይኸውልህ ባለስልጣናት ፋብሪካ ምናምን መርቀው ሲከፍቱ አይተሃል አይደለ?
አዎ አይቻለሁ። ምን ነው?
በትልቅ መቀስ ቀዩን ሪቫን ጉምድ ሲያደርጉት አይተሃል አይደል?
አዎ በአካልም በቲቪም አይቻለሁ። አዎ።
በቃ ልክ እንደዛ ነው። ቹቹ አንጀቴን ጉምድ አድርጋ የጣለችው።
ኧረ አይደለም። ቆይ አስቱ ይኸውልሽ ምን መሰለሽ፣ ቆይ ልንገርሽ አይደለም እንዴ
ምን ልትል ነው?
እስቲ ስጪኝ፣ እንዳልዘግንብሽ ነው።
ይሄ ይበቃሻል።
ምንድን ነው ያልገባኝ ቴዲ? ከዚህ በላይ የምን ታሪክ እኮ ረጅም ከሆነ ጊዜ አለኝ፣ አስረዳኝ።
ይኸውልሽ ታሪኩ ረጅም ነው አስቱ። ይኸውልሽ አስቱ
ምንድነው ንገረኛ።
እኮ ችግሩ የተፈጠረው ህፃን ልጅ እያለ
የምን ችግር?
ችግር አልኩ እንዴ? አይ ጉድ ነገሩ ላለው ብዬ ነው። ያው ነገሩ ችግሩ ደግሞ ነገሩ ነው። ምን መሰለሽ ህፃን እያለን ስድስተኛ ክፍል እያለን ነው፣ ስድስተኛ ክፍል መልቀቂያ ማትሪክ እንደወሰድን፣
ስድስተኛ ክፍል ማትሪክ እየወሰደ
አይ ማለት ሚኒስትሪ፣ ስድስተኛ ክፍል ሚኒስትሪ እንደወሰድን አያቴ ጋር ክፍለ ሀገር ነበረ እንትን ያልኩት እረፍት ያሳለፍ ነው እነ ቹቹ እኛ ምናምን ሆነን። እና የዛኔ ብታይኝ አስቱ እንደዚህ ወፍራም አይደለም፣ ቀጫጫ ነበርኩ። ቀጭና ስለ ሁለት ተከፍላ ቀጫጫ፣ እዛ ላይ አመዳም ነበርኩ። አይ ጊዜ!
እና ምንድን ነው የምታወራው?
ምን?
እንደዚህ ሳክል?
አዎ እንደዚህ ቀጫጫ ነበርኩ የዛኔ። እና የሚገርምሽ ከዛ እነ ቹቹ መጡና ከቤት እኔን ወደ አያቴ ጋር ሊወስዱኝ ሲሉ እናትና አባቴ ለቹቹ ምን አሏት መሰለሽ? አደራ ከእጅሽ እንዳይለይ ይሄ ልጅ ሰበበኛ ነው አሏት። ከዛ እሺ አለች እና በቃ እዛ ከሄድን በኋላ በቃ ከእጇ ነጥላኝ አታውቅም። ስበላም ስጠጣም የትም ስትሄድ። እና ከዛ የሆነ ቀን አብረን እየተጫወትን ግቢ ውስጥ እንትን ውሃ ጠማኝ አለች እና ከጎኔ ትንሽ ተለይታ ሄደች ወደ ቧንቧው ጋር። ከዛ ስትሄድ
ምን ተፈጠረ?
እንትን አንዴ እንኳን አልተጎነጨችም ውሃውን። ቧንቧውን ከፍታ ውሃውን እንትን እየጠጣች እያለ ከምጫወትበት አካባቢ ጎን ላይ የሆነ ታጭዶ የተከመረ ጭድ ነበረ። ከዛ ውስጥ ከየት መጣ ሳይባል
ውይ ቴዲ በእናትህ በእናትህ እንደዚህ የሚምዘገ ስሙን እኔ ስሙን አልወድም።
እባብ፣
በእናትህ
እባብ አይደለም፣ እንትን ነው ምን እንትን ቢጫ የበረሃ ጊንጥ እንዲህ ወጣና ከየት መጣ ሳይባል እዚህ ላይ ስክት አይልም መሰለሽ። ከዛ በኋላ
ወይኔ በእናትህ መርዛማ እኮ ነው ይገላል።
እኮ ከዛ በኋላ እኔ faint፣ ከዛ ቹቹም ስታይ faint፣ አብረው አፋፍሳ ወደ ሆስፒታል። ከዛ በኋላ እኔ በስንት መከራ ከ3 ከ4 ቀን በኋላ ስድን ቹቹ ደግሞ በተራዋ እንደገና ራሷን እሷም ታማ ቁጭ።
እሷንም ነክሷታል እንዴ?
ኧረ ቢነክሳት ይሻል ነበር። እኔ ነኝ ያስነከስኩት። ምነው ውሃ ባልጠጣው ኖሮ ከዚህ በኋላ ከነቃልኝ አይደለም ውሃ ምንም አልጠጣም፣ ቴዲን የገደልኩት እኔ ነኝ ብላ እሪ። በቃ ተነስቻለሁ እኮ ነቅቻለሁ። ሄጄ ብነካትም አለሁ ብላትም ቹቹዬ አልታመምኩም ብላትም ልሰማ በቃ ያልሄደችበት ጸበል የለም። ብታይ አስቱ ያልሄደችበት ጸበል የለም። በስንት መከራ በስንት መከራ መሰለሽ የዳነችው።
አፈር ልብላ ቹቹዬ ስታሳዝን።
አዎ ይኸውልሽ ከዛ ጊዜ ጀምሮ ቹቹ የኔ ነገር አይሆንላትም። በቃ ከአጠገቧ እንድለይ አትፈልግም። ይኸውልሽ አሜሪካ የሄደች ጊዜ ራሱ ማለት ነው ቁርስ፣ ምሳ፣ አራት እየደወለች በላ ሆይ እንዴት ነህ የት ነው ያለኸው video call። በቃ የኔ ነገር አይሆንላትም።
ቴዲ ግን ጉድ ሰራኸኝ። እንዴት ይህን ያህል ጊዜ አብረን ስንኖር ይሄን አልነገርከኝም?
አይ ያው አውርተን አናውቅም እንደዚህ አይነት እኮ።
አሁን እግሯ ላይ ወድቄ ይቅርታ ጠይቃታለሁ።
አዎ
እንዴ ገደል ግቢ ብትለኝም እኮ እውነት አላት። እግሯ ስር ወድቄ ነው ይቅርታ የምጠይቃት።
ቆይ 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 ተረጋጊ እንጂ አስቱ፣ ቆይ ተረጋጊ እንጂ።
እንዴ ቴዲ ምንድን ነው የምንረጋጋው? ተረጋጊ ትለኛለህ እንዴ? መጀመሪያ ይቅርታዋን ሳላገኝማ መረጋጋት አልችልም።
እንዴ ቆይ ሄደሽ ምን ልትያት ነው?
ብስራትን ታውቂያት ነበር? ታውቂያት እንዴት ደስ እንደሚለኝ።
ማንሽ ደግሞ ስርዓቱ
የቴዲ girlfriend የነበረችው
Hello ቴዲ፣ የእንቁጣጣሽ ዕለት ኬክ ይዛ የመጣችው ልጅ ሞልቃቃ ልጅ እንዴት ነው የምረሳት?
አግኝተሻታል።
በእናትሽ።
መልኳም ባህሪዋም በጣም ግሩም ልጅ፣ እንዴት እንደምወዳት።
ወንድምሽ ግን አይወዳትም። ልጅ የወለደው ከአስቴር ነው። ቻዩ
አስቴር መካከላቸው ባትገባ አይመስለኝም።
አየት ነገር የኔ ቆንጆ፣ መጀመሪያውኑ ልጅቱን የሚወዳት ቢሆን በየት በኩል ነው አስቴር መሀላቸው የምትገባው? እንዴ
ምስኪን ቹችዬ ግን ስትስቅና ስትጫወት እኮ በቃ ላያት ሰው ይሄን ሁሉ መከራ ያሳለፈች አትመስልም።
እና ቆይ ሄደሽ ግን ምን ልትያት ነው? ቆይ
እግሯ ስር ድፍት ብዬ ይቅርታ ጠይቃታለሁ።
አዎ ግን ስለ ጉዳዩ እንዳታነሺ።
ስለምኑ ጉዳይ?
ስለ ጊንጡ ነዋ፣ ሲያነሱባት አትወድም። እንዲሁ በደፈናው ሄደሽ በቃ እግሯ ስር ድፍት ብለሽ ይቅርታ በቃ።
በቃ ችግር የለውም እግሯ ስር ድፍት ብዬ ይቅርታ ጠይቃታለሁ።
አዎ አዎ አስቱ ስለ ጊንጡ እንዳታነሺ አደራ። በቃ እግሯ ስር ድፍት ብለሽ ይቅርታ ብቻ። አስቱ አደራ፣ ስለ ጊንጡ እንዳታነሺ።
ቴዲ ደግሞ ምን ይሁን ብዬ ነው አሁን እንደሱ ማነሰው?
እሺ በቃ ስለ ጊንጡ አደራ።
ስለወደደች ምን ሆንሽ?
ቹችዬ ይቅርታ ይቅርበኝ፣ ቹችዬ ይቅርበኝ፣ ይቅርበኝ፣
ምን ሆንሽ? ምን
ምንድን ነው
ይቅርበኝ፣ ይቅርታ አድርጊልኝ ቹቺ፣ ሳላውቅ አስቀየምኩሽ፣ ይቅርታ አድርጊልኝ እባክሽ፣ ይቅርታ አድርጊልኝ።
አስቴር፣ ምን ነው ይቅርታ ማድረግልሽ? ኧረ ተነሺ እንዴ አስቴር ተነሺ።
ሳላውቅ አስቀይሜሻለሁ ቹችዬ፣ ይቅርታ።
ደግሞ? ምን ተፈጠረ?
ምኑን ነው ያስቀየምሽኝ?
በትላንቱ ነው እንዴ?
እኔ ምን አድርገሽኛል? የምን ይቅርታ ነው የምትጠይቂኝ?
የልብሽን ሳላቅ የአፍሽን ብቻ አድምጬ ተቀየምኩሽ፣ እባክሽ ይቅር በይኝ።
አስቴር ምንድን ነው? ነይ እስቲ ቁጭ በይ ተረጋጊ።
መጀመሪያ ግን ቹችዬ እባክሽ ይቅር በይኝ።
እሺ ተነሽና እንነጋገር።
ይቅርታ የሚያስጠይቅ ነገር የለም። ተረጋጊ።
Exactly ጥፋቱንም ከሆነ ቴዲን ነው የሚመለከተው። እሱን ይቅርታ ጠይቂው።
አንቺማ እኮ ልብሽ ንጹህ ነው፣ ቂምም የለሽ። ጎድቻታለሁ፣ ሳላቅ ተቀይሜያታለሁ እትዬ፣ ያለ አግባብ ተናግሬያታለሁ ቹችዬ። ሁሉንም ነገር ግን ባለማወቅ ነው። የልብሽን ሳላቅ፣ የልብሽን ሐዘን፣ የልብሽን ስብራት ሳላቅ፣ ያለፍሽበትን መከራና ስቃይ ሳላቅ ቴዲን ደግፈሽ ውጭ ያልሽኝ ብዬ ተቀየምኩሽ። እባክሽ ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ።
የምን መከራና ስቃይ ነው? ምንድን ነው የምትለው እሷ?
እትዬ ደግሞ አሁን ይሄን ሳታውቂ ቀርተሽ ነው ገና በልጅነት።
እንትን በልጅነታችን ያው እኔና ቹቹ የነበረን ሀረግ አንቺም አለሽ። አንዳንዴ ያልሳለፍነው ፍቅር አለ አይደል?
ምንድን ነው የምትቀባጥረው ቴዲ?
አይ ላስረዳችሁ ብዬ እኮ ነው ያለችው።
አስቴር ተነሽ።
እሺ አሁን ተነሽ አስቴር።
እኔ መቼ አውቄው እትዬ፣ እኔ እኮ ተራ የወንድምና የእህት ፍቅር አድርጌው ነው። የኔን ስፍስፍ ህመምሽን ስቃይሽን መች ተረዳሁልሽ።
ወይ ስቃይ!
ወይኔ
የምን ህመም ነው?
የምን ህመም ነው?
እንትን አለ አይደለ አንቺ ለእኔ ያለሽ ፍቅር በጣም እየጠነከረ እንትን እያለ ሲመጣ ወደ ህመም ይቀየራል፣ ያድጋል።
የዛ ፍቅር ህመም አይደለም አለ።
ኧረ እኔ አልገባኝም።
አዎ ጭራሽ እንዳንቺ ርቆ ላለ ሰው ደግሞ ይብሳል እኮ ህመም ይሆናል።
አዎ
እየቀባጠርክ ነው።
አረ ህመም ይሆናል ፍቅሩ።
እትዬ፣ ኧረ መቀባጠር እኮ አይደለም። እንደ ቹቹ ለቤተሰቡ ኃላፊነት የሚሰማው በተለይ ደግሞ ለቴዲ ከዛም ብሎ ከሀገር ርቆ ለሚኖር ሰው ሀሳብ ራሱን የቻለ ህመም ነው። እኔ እኮ ታሪኩን ስሰማ
የምኑን ታሪክ?
የቤተሰቡን ታሪክ ነው። ልጅ እያለን እኔና ቹቹ ሀረግ አንቺም አለሽ ቤተሰባዊ የምንዋደደው የምንፋቀረው የምንተዛዘነው እሱ የቤተሰባዊ ታሪኩን ለማለት እሱን
Okay
ታሪካችሁ የምር ልቤን ነው የነካው።
ወይኔ በቃ
አስቴ አሁን የታሪካችን ክፍል ነሽ። As long as ወንድሜን እስካልተሰደብሽ ድረስ እኔና አንቺ የሚያጣላን ነገር የለም። ተነሽ እሺ በቃ
ተነሽ አስቴር።
ይቅርታ አደረግሽልኝ?
እንዴ በቃ እኮ አለፈ።
አረ ምንም አያስፈልግም፣ ተነሱ። እሰይ በቃ ተባረኪ።
ከዚህ በኋላ ደግመን የምንጣላው ስትሳደቢ ብቻ ነው።
አይ ስድብን ምን አመጣው? በቃ ከዚህ በኋላ ስድብ የለም። እሺ
አሁን ይቅርታ አድርገሽልኛል ቹችዬ፣ ከልብሽ?
ኧረ አስቱ አካበድሽ በእውነት። ከመቼ ወዲህ ነው እንዲህ አይነት ልጅ ሆንሽው? ተነሺ በቃ ተነሽ፣ እዚህ ቁጭ በይ።
ነይ እስኪ ተነሽ።
ውይ ቹችዬ፣ ከልብሽ ይቅርታ አድርገሽልኛል?
አድርጌያለሁ።
ጎሽ ተባረኩ።
እብድ ነች በእናትህ።
በይ ቡና ቡና።
አሪፍ ቡና ነው ማፈላው።
ጎበዝ የኔ ቆንጆ እብድ ይሻላታል በእናታችሁ።
ውይ።